ምናልባት ብዙዎቻችሁ ሊጠቅም ይችላል ይሄ ነገር። በቤት ውስጥ ያላችሁ ወይም ደግሞ ስራ ኖራችሁ ተጨማሪ ገቢ የፈለጋችሁ ሰዎች፣ ወጣቶች፣ ይህንን ስራ ልስጣችሁ። ይህ ስራ እንደ አንድ idea ነው፣ ከጠቀማችሁ ማለት ነው። ሁላችንም የምንሄድበት እንደውም ሰልፍ ያለበት በብዛት ቦታ ነው እና ሊያስፈልጋችሁ የሚችሉ እቃዎችን ዘርዘር አድርጌ ይዛችኋለሁ። Comment አድርጉ፣ share አድርጉ፣ subscribe አድርጉ። ስራው ልብስ ስፌት ነው። ልክ ሸሚዝ እንደዚህ በልክ እንደሚሰራ፣ ሱሪ እንደሚሰራ፣ ቀሚስ እንደሚሰራ ያንን ስራ መስራት ማለት ነው። በቤት ውስጥ ልትሰሩ ትችላላችሁ። የተወሰነ ሊያስፈልጋችሁ የሚችሉ እቃዎች የተወሰነ መስቀያ፣ ጠረጴዛ፣ ካውያ እና ሲንጀር ነው የሚያስፈልጋችሁ። ልምዱ ያላችሁ፣ ልብስ የመስፋት ልምድ ያላችሁ በጣም ጥሩ idea ነው። ቀጥታ ወደ ስራው እንድትገቡ መክራችኋለሁ። ከተወሰነ ጊዜ በኋላ የራሳችሁ በደንብ ስር ያለው ቢዝነስ ንግድ ስለሚሆን ሰዎች ልትቀጥሩበት ስለምትችሉ፣ አይ ሙያው የለኝም የምትሉ፣ የተወሰነ ብር ያላችሁ፣ ከአረብ ሀገር የመጣችሁ ልትሆኑ ትችላላችሁ። አዲስ አበባ ውስጥ የተወሰነ የቆጠባችሁ ልትሆኑ ትችላላችሁ። ምንም ሳታፍሩ ስልጠና ሊሰጧችሁ የሚችሉ ልብሳችሁን የምታስተካክሉበት ቦታ ትሄዱና የተወሰነ ስልጠና አንድ ወር 2 ወር ቢፈጅባችሁ ነው። ሱሪ እንዴት እንደሚያስተካክሉ፣ ሸሚዝ እንዴት እንደሚያስተካክሉ፣ ቀሚስ እንዴት እንደሚያስተካክሉ፣ ምንም ይሁን እንዴት እንደሚያስተካክሉ ካያችሁ በራሳችሁ ልብስ እየተለማመዳችሁ ከተወሰነ ጊዜ በኋላ የራሳችሁ ገቢ በዚህ መንገድ ልታገኙ ትችላላችሁ ብዬ አስባለሁ። አንዳንዶች እያደረጉት ስለሆነ ማለት ነው። ከተማ ላይ ያላችሁ ብዙ ሰዎች ስለሚዘዋወሩበት ማለት ነው። ሲንጀሩ ለመጀመሪያ ጊዜ ማንኛውም አይነት ሲንጀር ማለትም ልብስ ሊሰፋ የሚችል አይነት ሲንጀር ልትገዙ ትችላላችሁ። ካውያም እንደዚሁ፣ ለምን ከሰፋችሁ በኋላ ተኩሳችሁ ልትሰጡ ስለምትችሉ ማለት ነው። ወረፋውን እንግዲህ አዲስ አበባ ላይ በተለይ እኔ እንዳየሁት በጣም ብዙ even ቀጠሮ ቀጥረው ነው የሚሰጧችሁ የሰጣችኋቸው ልብስ። እንዲሁም አንዳንዶቹ በጣም ያዘገያሉ። ለምንድን ነው? ካላቸው ስራ ብዛት ማለት ነው። ቤት ደግሞ ያላችሁ የራሳችሁ ቤት 3 በ3 የሆነች ቦታ ማዘጋጀት ነው ለሱ። ያ በጣም በጣም ምርጥ ነው የሚያደርገው። የራሱ መስቂያው መተኮሻውን ቦታ ካረጋችሁለት ደንበኛ ቢመጣ አንድ ሁለት ወንበር ልታስቀምጡ ስለምትችሉ ማለት ነው። አብሮ ተያይዞ ልብስ ማጠብ ምናምንም ልትሰሩ ትችላላችሁ። እርግጥ customer service ኣችሁ ወይ ደግሞ ባህሪያችሁን እዚህ ጋር በጣም ማስተካከል ይኖርባችኋል። ለምን ብዙ ሰዎች አንዴ መጥተው በባህሪ ምክንያት ሊመለሱ ስለሚችሉ ባህሪያችሁን አስተካክሉ። ሲመጡ የተሳሳታችሁት ነገር ካለ በማስተካከል ከመጀመሪያውም ደግሞ ጽድት ያለ ስራ መስራት፣ በሚፈልጉት ልክ ብዙ በመጠየቅ፣ ለመጀመሪያ ጊዜ ሲመጡ በጣም ብዙ ጥያቄ በመጠየቅ የሚፈልጉትን ነገር ማግኘት ትችላላችሁ። ስለዚህ በሚፈልጉት መልክ ብትሰሩላቸው ድጋሚ ይመጣሉ። ከዛም አልፎ ይሄ በጆሮ የሚሄድ አይነት marketing የሚሄድ ነው ማለት ለሰዎች ይነግራሉ። እዛ ቤት ሂድ፣ እንትና ጋር ሂድ እያሉ ሊሰሩ ይችላሉ። በተመሳሳይ እናንተም business card ሰጣችሁ ለመጡት ሁሉ business card መስጠት ትችላላችሁ። ያ ማለት መጥተው እናንተ ጋር ያሰራሉ፣ ለሌላ ሰዎች ደግሞ ይልኩላችኋል ማለት ነው። ይህን የምታደርጉት ቀጣይነት እንዲኖር ማለት ነው። ካውያውን በተመለከተ እናንተ busy ከሆናችሁ ልጆችንም መቅጠር ትችላላችሁ። ከትምህርት በኋላ ምናምን ገንዘብ የሚፈልጉ ልጆችንም መቅጠር ትችላላችሁ። እነሱ ይሰሩታል ማለት ነው። ይሄ እንደ አንድ idea ሆኖ አግኝተነዋል። በሚቀጥለው ደግሞ ሌላ ቢዝነስ ይዘን እንመጣለን። አመሰግናለሁ።